ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እኔ ያለው እግዚአብሔር ይመስገን። ዛሬ እንደተለመደው አዲስና ምርጥ የሆነች ነገር ይዤላችሁ መጥቻለሁ። ቤተሰቦቼ እያወቁትን ማሳወቅ መልካምነት ነውና መልካምነት ደግሞ ምንም ዋጋ ስለማይከፈልበት መልካም ነገሮችን ብናደርግ የተሻለ ነው። ዛሬ ይዤላችሁ የመጣሁት ምንድን ነው የሚለው አደገኛና ጎጂ የሆነ setting ኦችን ለእኛ የሚያጋልጡንን ፈጥነን በፍጥነት በስልካችን ማስተላለፍ ይኖርብናል። ያ ሲባል ምንድን ነው ለምትሉ ግራ እንዳይጋባችሁ፣ ለምሳሌ እነዛ setting ኦች ካላስተካከልን፣ ሁለት setting ኦች ናቸው፣ አሳያችኋለሁ በሂደት። እነዛን setting ኦች ካላስተካከልን የእኛን ፎቶ ወይም የኛ document፣ የተለያዩ ስልካችን ውስጥ ያሉ ነገሮችን ሊጠለፉ ስለሚችሉ እንዴት አድርገን ነው የተጠለፈውንስ መመለስ የምንችለው፣ እንዳይጠለፍብንስ ምንድን ነው ማድረግ የምንችለው የሚለውን አሳያችኋለሁ። አሁን ላይ ከመልካምነት ይልቅ ጎጂውን ይዘን እየሄድን ያለን ስላለን ያንን ለጥንቃቄ ያክል ላሳያችሁ ብዬ ነው። ምርጥ ነው፣ wow የሚል ነው። ዛሬ እንደተለመደው ምንም አይነት application አውርጄ አላሳያችሁም። ሰሞኑን የተለያዩ ነገሮች፣ አንዳንድ ነገሮች የማውቃቸውን በማውቀው ልክ application እያወረድኩኝም እንደዚሁም setting አንዳንድ የተወሰኑ እያስተካከልን አሳይቻችኋለሁ። ዛሬ ግን ያለምንም application በቀላል መንገድ setting ኣችንን ብቻ በፍጥነት በማስተካከል ራሳችንን ከአደገኛ ነገር መቆጣጠር እንችላለን የሚለውን ነው ማሳያችሁ ውዶችዬ። ያንን ወደዛ ከመሄዴ በፊት ግን በቅድሚያ ለቻናሌ አዲስ ከሆናችሁ፣ ለኢትዮጵያ ቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቻናሌን ተቀላቀሉ። በመቀጠልም all notification የምትለዋን በመጫን በየጊዜውና ባለችኝ ሰዓት በምለቃቸው ቪዲዮዎቼ በፍጥነት እንዲደርሳችሁ all notification በማድረግ ተከታተሉኝ። ዛሬ ይዤላችሁ የመጣሁት ምንድን ነው የሚለውን በቀጥታ አሳያችኋለሁ። ዛሬ ይዤላችሁ የመጣሁት አጥርና ምጥን ያለች አደገኛና ጎጂ የሆኑ setting ኦችን ለእኛ ያጋልጡናል ብለን የምናስባቸውን ላሳያችሁ ነው። ምክንያቱም አሁን ላይ በጣም አደገኛ የሆነብን አንዳንድ ጊዜ ስልካችን እየተጠለፈ በአድራሻችን፣ ስልካችን ከተጠለፈ ደግሞ በጣም አደጋ ስለሆነ የዛሬው ደግሞ ይዤላችሁ የመጣሁት ስልካችን ውስጥ ያሉ ፎቶዎች ወይም document ኦች፣ የተለያዩ ነገሮችን እንዳይጠለፉብን ምንድን ነው ማድረግ ያለብን፣ ከተጠለፉስ በኋላ እንዴት ነው መመለስ ያለብን የሚለውን በቀጥታ አሳያችኋለሁ ዛሬ። ምክንያቱም አሁን ላይ፣ ይቅርታ፣ አሁን ላይ ስልክ ፎቶአችንን ከየትም ከየትም እያመጡ ከፌስቡክ የሚሆን ከተለያዩ social media ዎች፣ ያው እንዳልኳችሁ ቀደም ብዬ ለመጥፎ ነገር ስለሚጠቀሙበት አሁን ላይ እንዳይጠለፉብን ፎቶአችን ወይም የተለያዩ እኛን የሚገልጹ ነገሮች እንዳይጠለፉብን ማድረግ ያለብንን ነገሮች አሳያችኋለሁ። በቀጥታ ወደ መጣሁበት እንሂድ። ዛሬ እንግዲህ ምንድን ነው የሚለውን ላሳያችሁ። መጀመሪያ የት እሄዳለሁ መሰላችሁ? ፎቶ የሚለው ጋር እስኪ ጋለሪ ውስጥ ልግባና እኔ ላሳያችሁ። ይኸው እንደምታዩት እዚህ ጋር እንደምታዩቸው application ኖች በጣም ብዙ አሉ። እኔ ግን የማሳያችሁ ዛሬ ፎቶአችን እንዳይጠለፍብን፣ ከተጠለፈስ በኋላ እንዴት ነው ማድረግ ያለብን የሚለውን በፎቶ ላሳያችሁ። ምክንያቱም ጋላሪያችን ውስጥ ወይም ፎቶ ውስጥ ብዙ ነገሮችን ስለምናስቀምጥ ላሳያችሁ። በቀጥታ የት እንሄዳለን? Google ፎቶ ውስጥ እንሄዳለን። እንደምታዩት እዚህ ጋር የተለያዩ እንትኖች አሉ። የኔን የሚገልጹ ፎቶዎች አሉ። እዚህ ጋር በቀጥታ ፎቶ ውስጥ ከገባችሁ በኋላ ምንድነው ማድረግ ያለባችሁ? Google ፎቶ የሚለዎችን የ profile ኣችሁን አንዴ ትጫኗታላችሁ። እንደምታዩት የሚጠለፍብን አሁን ላይ በጣም አደገኛ የሆነብን በኢሜይላችን ነው። ፎቶውን directly ሲጫኑት የእኛን ኢሜል እዛ ስለሚያሳያቸው በኢሜይላችን ነው እና የሚጠለፍብን። ማንኛውም ነገር ከአደጋ ለመቆጣጠር ነው ዛሬ ይዤላችሁ ይህን የመጣሁት። ወደ ታች እንወርድና ፎቶ ውስጥ ከገባን በኋላ ፎቶ ውስጥ ገብተን Google Photo የሚለውን ፎቶችንን ከላይ ያለችውን የኢሜይል አድራሻችንን አንዴ click ካረግን በኋላ ወደዚህ ወደ ታች እንወርድና photo setting የምትለዋን አንዴ click እናደርጋለን። Photo setting የምትለዋን click ካረግን በኋላ እንደምታዩት እዚህ ጋር በጣም ብዙ ኦፕሽኖች አሉ። Location የሚል አለ፣ SD card የሚል አለ። እኛ ግን የምንፈልገው ምን የሚለው ነው? Partner sharing የምትለዋን እዚህ ጋር share ትላለች ከላይ፣ ከታች ግን ቀጥሏቸው partner sharing የእናንተ ወይም የጓደኛችሁን share ያደረጋችሁት ፎቶ ካለ ነው የሚለው። Automatically shares photo with partner ይላል። በቀጥታ እናንተ ልክ ፎቶውን እንዳነሳችሁ እሱ ይሄንን setting ካላስተካከልን በቀጥታ ወደ ጓደኛችሁ share ይሆናል ነው የሚለው። ይሄን አንዴ click እናርገውና እንየው። እንደምታዩት እዚህ ጋር better way to shares with your partner ይላል። አንደኛው select your partner ይላል። መጀመሪያ ምረጭ ለምትልኪው ሰው ይለኛል እዚህ ጋር። ሁለተኛው choose what you want to share ይላል። የምትፈልጊውን ነገር ምረጭ ይለኛል። እዚህ ጋር እስቲ get ብለን እንሂድና እኔ እዚህ ጋር እንደምታዩት ማንም ሰው share ያደረኩትም የለም፣ ማንም ሰው የጠለፈብኝ የለም። እዚህ ጋር እንደምታዩት የሰው ምልክት ዝም ብሎ ነው የሚያሳየው። የእናንተ ግን ከተጠለፈ እዚህ ጋር የሰው ምልክት ያሳያችኋል። እስቲ get ብዬ ልግባና ምን እንዳለ ልየው። እዚህ ጋር እንደምታዩት ማንም የለም። Type email address ይላል። ለማን share እንደምታደርጊ ወይም ያ ሰው ከጠለፈው የእናንተ አሁን ማንም ሰው ስላልጠለፈው ፎቶዬን ወይም በስልክ አማካኝነት በ location በአካባቢ ባለሁበት አካባቢ ማንም ሰው ስላልጠለፈ እዚህ ጋር ምንም ነገር የለም። እናንተ ግን የእናንተ ከተጠለፈ፣ ፎቶአችሁ ከተጠለፈ ወይም document የተለያዩ ነገሮች ከተጠለፈ እዚህ ጋር email type የሚለው ጋር እዚህ ጋር እዚህ ባዶ ላይ እንደምታዩት እዚህ ባዶ ላይ ምን ይመጣላችኋል? የሰዎቹ email address ይመጣላችኋል። ያ ማለት ያ ሰው የእናንተን email address ጠልፎታል ማለት ነው። እዚህ ጋር ከመጣላችሁ፣ እዚህ ጋር ከመጣ ያ ሰው የእናንተን email address ጠልፎታል ማለት ነው። ምንድነው ማድረግ ያለባችሁ? ወደ ታች አንሸራታችሁ ሪሙቭ የሚል ይመጣላችኋል። ከተጠለፈ ሪሙቭ የሚል ይመጣላችኋል። በቀይ የተሰመረ ነው። ሪሙቭ የሚል ይመጣላችኋል። ከዛ ያንን ተጭናችሁ ሪሙቭ ማድረግ ነው በቀላል መንገድ። ከዛ ሰው ከአደገኛ ነገር ተጠንቅቃችሁ እንትን አላችሁ ራሳችሁን ጠበቃችሁ ማለት ነው። የኔ አሁን እዚህ ጋር ምንም ስላልተጠለፈ እንደምታዩት select partner ይላል። ምንም ኢሜል እየመጣልኝ የለም። ለምትልኪው ሰው ኢሜሉን ጻፊ ይላል እዚህ ጋር እንደምታዩት። እኔ ግን ለማንም share አላደረኩኝም። ማንም ሰው የኔን ኢሜል አልጠለፈም ወይም የኔን ፎቶ ማንም አልጠለፈም። ሁለተኛውና የመጨረሻው የማሳያችሁ ከዚህ እንወጣና ይሄንን ካሳየኋችሁ ከዚህ እንወጣና ሌላኛው የት እንገባለን መሰላችሁ? ቀጥታ setting ኣችን ውስጥ እንገባለን። ያችኛው የመጀመሪያዋ setting ነው ብያችኋለሁ። የመጀመሪያዋ setting ፎቶ ውስጥ ገብተን የምናስተካክላቸው setting ናት። ሁለተኛዋ setting ደግሞ እዚህ setting ኣችን ውስጥ በቀጥታ ከመጣን ወደ ታች እናንሸራትትና እዚች location የምትለው ዋጋ እንገባለን። Location፣ ይቅርታ፣ location የሚለው ጋር ከገባን በኋላ፣ location ከሚለው ከገባን በኋላ እዚህ ጋር እንደምታዩት እስኪ ይሄንን on ላርገውና እኔ ጋር አሁን ምንም ነገር ስለሌለ እዚህ ጋር ይሄውላችሁ እዚህ ጋር ይሄንን on ብታረጉትም ባታረጉትም ይሄንን ለምሳሌ off ከሆነ በኋላ፣ location ኣችሁ off ከሆነ በኋላ ይሄ location service የሚለውን ተጫኑትና ይኸውላችሁ እዚህ ጋር Google Location Share የሚለውን አንድ ጊዜ click እናደርገዋለን። በዚህ ነው ቤተሰቦች ሰዎች ፎቶአችንን hack እያረጉ ከተለያዩ ነገሮች ላይ hack እያረጉ ላልባሌ ነገር ለሚዲያ ማለት ለመጥፎ ነገር የሚጠቀሙበትና እዚህ ጋር ብንጠነቀቅ ማለት ለ account መክፈቻ የተለያዩ አሁን ካያችሁ በተለያየ መንገድ ለምሳሌ የአርቲስቶችን ያልባሌ ቦታ ላይ እያረጉ የሆነ ሴቶችን በተለይ ራቁታቸውን እያረጉ የሚልኩት ሚዲያ ላይ እነሱ share አድርገውላቸው ወይም ፎቶቸው ልከውላቸው ሳይሆን በዚህ መንገድ የእነሱን ፎቶ እየሰረቁ ነው ማለት ነው። በዚህ መንገድ እያገኙ ነው። እንደምታዩት እዚህ ጋር location share የሚለው ጋር የኔ እዚች ጋር እንደምታዩት ይቺ የ location ኗ በሰረዝ ምልክት የምታዩት "You haven't sharing your real times location with anyone Google" ይላል። ማንም ሰው ያንቺን አድራሻ ማንም ሰው share አላደረገም ወይም contact አላደረገሽም ነው የሚለው እዚህ ጋር እንደምታዩት። የእናንተ ግን እዚህ ጋር እንደዚህ ብሎ ከመጣ፣ አሁንም እንደዚህ ብሎ ከመጣላችሁ ሰየው፣ ማንም በ location ኣችሁ attack ያረጋችሁ hack ወይም የእናንተን አድራሻ አውቆ ላልባሌ ቦታ ፎቶአችሁን ወስዶ ወይም የተለያዩ እናንተን የሚገልጹ ነገሮች ወስዶ ላልባሌ ቦታ አልተጠቀመበትም ማለት ነው። በዚሁ አጋጣሚ እዚሁ ጋር አንድ ነገር ገለጽ ላድርግላችሁና በ location ኣችን አማካኝነት ስልካችንም ሊጠለፍ ስለሚችል እነዚህን ነገሮች ብንጠነቀቅና ብናስተካክል እላለሁኝ። እዚህ ጋር እንደዚህ ብሎ location ኣችሁ ከመጣላችሁ ያ ማለት ለማንም እንትን አላላችሁም ማለት ነው። ማንም ሰው hack አላደርጋችሁም ወይም አልጠለፈባችሁም ማለት ነው። በዚሁ አጋጣሚ እዚህ ጋር እንደዚህ ይቺ የ location ምልክቷ on ሆና ካያችኋት፣ location ብቻ ሆና ካያችኋት፣ ያ ማለት location ኣችሁ ተጠልፏል፣ እናንተ አደጋ ውስጥ ናችሁ ማለት ነው። ይህንንም እንደ ቅድም ቀደም ብዬ እንደነገርኳችሁ ሪሞቭ አድርጋችሁ መጠቀም ነው። ይሄ ቀላል ነገር ነው። ያው ያሳየኋችሁ በጣም ምርጥና አሪፍ application የሌለው በቀላል መንገድ setting ኣችንን ብቻ በማስተካከል የምንጠቀምበትን መንገድ ነው እያሳየኋችሁ ያለሁት ቤተሰቦቼ። ከወደዳችሁት like፣ share እንዲሁም comment በማድረግ አበረታቱኝ። በሌላ ጊዜ ሌላ እንዲሰራላችሁ ወይም እንዳስተካክልላችሁ፣ እንዳስረዳችሁ፣ እንድሰራላችሁ የምትፈልጉትን ነገር በ comment አስቀምጡልኝ። Comment ላይ በቀጥታ የምችለውን ያክል ሰራላችኋለሁ ውዶችዬ። ለዛሬ ይዤላችሁ የመጣሁትኝ ይሄን ይመስላል። በሌላ ጊዜ እስከምንገናኝ ሰላም ሁኑ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። ኢትዮጵያ ለዘላለም ትኑር። መልካም ቀን።